ደቸለ ቆተለ መያለ ቢንጅነ እና አቻበሬን በነቂ ዜግነት ለነብር።
መንግስት በዘመናዊ ግብርና ያልተደፈረውን የአገሪቱን አርሶ አደር የአስተራረስ ዘይቤ የመለወጥ አስፈላጊነትን ተገንዝቦ በቀየሰው መስመር እነሆ ተጨባጭ ለውጥ መታየት ጀምሯል።
በስፋት ይህንን ስራ ከሰራን ስንዴ ከውጭ ማምጣት አይጠበቅብንም። እውነቱን ለመናገር ኢትዮጵያ ስንዴ ከውጭ ማምጣቷም ተገቢ ያልሆነ ነገር ነው። በጣም ምቹ የሆነ መሬት አለን፣ ሰፊ የሰው ጉልበት አለን። ውሃን እየገደብን ማድረስ ከቻልን፣ የውሃ banking እና በየቦታው ውሃ መያዝን ካወቅንበት ሌላ የሚተርፍ አቅም እንዳለ ያሳያል።
መንግስት በ10 ዓመት መሪ እቅዱ ላይ ልዩ ትኩረት በመስጠት ከውጭ ይገባ የነበረውን ስንዴ ለማስቀረት ሰፊ ርብርብ እያደረገ ይገኛል። በ2014 ዓ.ም መንግስት የስንዴ ልማትን በመስኖ ጭምር በመታገዝ በማምረት ከውጭ ከመቀበል ወደ ውጭ ለመላክ የሚደረግ ሽግግር በሚል መሪ ቃል አስጀምሯል። የበጋ መስኖ ስንዴ ልማት የሀገሪቱን የስንዴ ምርት ፍላጎት በራስ አቅም ለማሟላት የታለመ ሲሆን፣ በአገር አቀፍ ደረጃ በተያዘው በጀት ዓመት ከ400 ሺህ ሄክታር መሬት ላይ ስንዴን በማልማት ከ16 ሚሊዮን ኩንታል ለማምረት የሚደረገው ጥረት እስካሁን በእቅዱ መሰረት ገቢር እየሆነ ስለመሆኑም ይነገራል። በዚሁ መነሻ የበጋ መስኖ ስንዴ በስልጤ ዞን በተለያዩ ወረዳዎች ለመጀመሪያ ጊዜ በዘንድሮ ዓመት በወርሃ ህዳር መጀመሩም ይታወሳል። ለዞኑ አርሶ አደር እንግዳ የሆነው የበጋ መስኖ ስንዴ ግንዛቤ የመፍጠሩ ሂደት አድካሚ እንደነበር የዞኑ መንግስት ኮሚኒኬሽን ከስፍራው ተገኝቶ ያነጋገራቸው አርሶ አደሮች እንዲሁም ባለድርሻ አካላት ጋር በነበረው ቆይታ መረዳት ችሏል። ወትሮ ከዝናብ ጥገኝነት ምርት ላይ ብቻ ተሰማርተው ሲያመርቱ የነበሩት አርሶ አደሮች ዘንድሮ በበጋ መስኖ ተሰማርተው ጊዜያቸውን በማሳ ውስጥ እንዲያሳልፉ ያስገዳቸውን ትሩፋት ማየት እንደቻሉም ይናገራሉ።
ያው አሪፍ ነው እንግዲህ፣ ያው ስንዴው ከዚህም በፊት አላየነውም። ያው ዘንድሮ ደግሞ ያው ሁሉም ደግሞ ይሄን እንትኑን አይቶ፣ ተሞክሮን አይቶ ለቀጣይ በስፋት እንዲሰራ ጥረት እያደረገ ነው ህብረተሰቡ።
እኛ በበሬ ነበር እዚህ የተቸገርን ነበረው። ድንጋዩም እንዲህ አይከሰከስም ነበር። አሁን የሚያርሰው መኪና ራሱ ነበር ድሮ የሚመጣው ፈንቅሎ የሚጥለው ማለት ነው። በእኛ ፈንቅሎ በበሬ አቅም ራሱ በጣም ያታግለን ነበር።
የመስኖ ስንዴ ማምረት እኛ ጋር ብዙም አልተለመደም። አርሶ አደሩ አልለመደው ነበር። ግን ከባለድርሻ አካል በመወያየት ወደ ቁጭት ወኔ ገብተን እስኪ ዘንድሮ የመስኖ ስንዴ እናሳካለን ብለን ተማምነን ገብተን ነበር። ግን ስናይ ይህን ደረጃ ከደረሰ ውጤታማ እንሆናለን የሚል አስተሳሰብ አለ።
ከዚህ ፊት መስኖ ከመጀመሩ በፊት በጣም እኛ እንትን እንለው ነበር። በጣም በጣም እንጠላው ነበረ። መጀመሪያ ነው በቃ በጣም እንደ ግዳጅ ነበር እንትን የሚሉት። አሁን በጣም ቢያስገድዱትም የለም። እኔ መጀመሪያ ለግማሽ ነበር እንትን የሚለው።
እኮ ያው ስራዬ ላይ ያቀተናይ እስኪ ሀውጄ እንትን አስንኩማን ስሬ ዝሩ ባለ እንትን ባሶት አደግን ሌንጂነይ ባናኒ ያው በሊ መኖቱ ዝም ብሎም ዘርአናይና አኩ ሄነ ደስ አትሬሼና።
መንግስት አመጣው የስንዴ ማለት ነው። በጣም አዋጭ ነው። ለሀገሪቷም ያዋጣል፣ ለእኛም ያዋጣል። ደግሞ በእኛ ውስጥ ብዙ ስራ አጦች አሉ። ብዙ አቅም የሌላቸው፣ ይህን ስራ ሲፈልጉ አቅም የሌላቸው ሰዎች ብዙ ነበሩ። እነሱን ወጣቶች ያሳትፋል።
አሁን በሚታይ ሁኔታ ደግሞ ሰው በጣም ደስተኛና ከዚህ በኋላ ማንም ሳያስገድደው በራሱ ተነሳሽነት በፍቅር እንደውም ስንዴ ከዚህ በኋላ አትዝራ ቢባል ራሱ ሰው እምቢ ብሎ የሚዘራበት ሁኔታ ነው ያለው፣ ፍቅር ማለት ነው።
ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ፣ ታትመሻልና ልቤ ላይ ልጥራሽ ደጋግሜ። ማናለን እምዬ ያለ ስምሽን የማይጠራ፣ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ፣ የዓመታት ርቀት መዘመን ትውልድን የማይገድበው፣ ዘምረው ያልደረሱበት ኃላፊ ቃሉን ደምድመው።
የአዳም ዘር ሰውኛ ባህሪው ደግነት መተሳሰቡ ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ። ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ። ጋራው የትም አለ ሸንተረር ወንዙ፣ ሸንተረር ወንዞ፣ ሸንተረር ወንዞ። እኔን ናፈቀኝ ሰው ከነወዙ፣ ሰው ከነወዙ፣ ሰው ከነወዙ። ማን መኖር ይችላል ርቆ ከእናት፣ ርቆ ከእናት፣ ርቆ ከእናት? ኢትዮጵያ እያለ በሄደበት፣ በሄደበት፣ በሄደበት። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ። ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ፣ ታትመሻልና ልቤ ላይ ልጥራሽ ደጋግሜ። ማናለን እምዬን እያለ ስምሽን የማይጠራ፣ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ፣ ከግዕዝም ቃል ይወጣል ከአራራይ ምክር አለ። የሕዝብ ዜማ ተቀኝቶ ናፍቆት ፍቅርሽን ካዘለ፣ የእኛ እንጂ የኔን አያውቅም በርክቶ ሰው ከሞላለት። ይኸው ነው ወግ መገለጫሽ ኢትዮጵያ የተባለለት። ይኸው ነው ወግ መገለጫሽ ኢትዮጵያ የተባለለት። ጋራው የትም አለ ሸንተረር ወንዙ፣ ሸንተረር ወንዞ፣ ሸንተረር ወንዞ። እኔን ናፈቀኝ ሰው ከነወዙ፣ ሰው ከነወዙ፣ ሰው ከነወዙ። ማን መኖር ይችላል ርቆ ከእናቴ፣ ርቆ ከእናቴ፣ ርቆ ከእናቴ? ኢትዮጵያ እያለ በሄደበት፣ በሄደበት፣ በሄደበት። ኢትዮጵያ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ።
ክፉ ንጉስ መጣ፣ ደጉ ንጉስ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው። ክፉ ንጉስ መጣ፣ ደጉ ንጉስ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው። ሳቅና ለቅሶሽን አይገዙትምና፣ ኦ ሁሉም ይሄዳሉ እንዳመጣጣቸው። ሳቅና ለቅሶሽን አይገዙትምና፣ አትፍሪ እናት ዓለም ኑሪልን በጤና በጤና በጤና።
ከእንግዲህ ዋይታ አይሆንም፣ ወንድም ወንድሙን አይገለውም፣ ቃየል ባቤል ላይ አይነሳም፣ ሰይፍ በምድርሽ ባንቺ አያልፍም። ከእንግዲህ ዋይታ አይሆንም፣ ወንድም ወንድሙን አይገለውም፣ ቃየል ባቤል ላይ አይነሳም፣ ሰይፍ በምድርሽ ባንቺ አያልፍም።
ሰላም ሰላም እምዬ ኢትዮጵያ፣ ሰላም ሰላም እንደምን አድረሻል? ሰላም ሰላም ሀገሬ ኢትዮጵያ፣ ሰላም ሰላም እንደምን ውለሻል? ሰላም ሰላም የሰላም አለቃ ሰላም ሰላም አይኑን ጥሎብሻል፣ ለክብር ታጭተሻል። ይህም ሀገር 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 ይላል ሀገር ይህ ሀገረ ብርቁ። እኔም ሀገር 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 አለኝ ሀገር የሚታይ በርቁ። ይህም ሀገር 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 ይላል ሀገር ይህ ሀገረ ብርቁ። እኔም ሀገር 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 አለኝ ሀገር የሚታይ ብርቁ። ባዝን ያደፈውን የጨቀየው ልቤ አቃተኝ ማጽናናት ልረሳው አስቤ።